ኢትዮጵያ ከአፍሪካ ህብረት ጋር በመሆን ሁለተኛውን የአፍሪካ አየር ንብረት ጉባኤን ከጳጉሜ 3 እስከ 5 2017 ዓ.ም በአዲስ አበባ ታካሂዳለች።
የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን የጉባኤውን ቅድመ ዝግጅት አስመልክተው ለመገናኛ ብዙኃን መግለጫ ሰጥተዋል። በማብራሪያቸው እንዳሉትም ኢትዮጵያ ጉባኤውን በተሳካ ሁኔታ ለማዘጋጀት ሰፊ የቅድመ ዝግጅት ስራዎች አከናውናለች።
በጉባኤው የአፍሪካ ሀገራት የአየር ንብረት ለውጥ የሚያስከትለውን ችግር ለመከላከል የተገበሯቸውን የመፍትሄ ሀሳቦች ያስተዋውቃሉ። የፋይናንስ አቅሞችን የማፈላለግ ተግባርም በስፋት ያከናውናሉ።
ይሄ ጉባኤ በሁለት መሰረታዊ አምዶች ላይ ትኩረት አድርጎ የሚመክር ነው። የመጀመሪያው የአፍሪካ መፍትሄዎችን promote የማድረግ ወይም ደግሞ የአፍሪካን የአየር ንብረት ለውጥ እርምጃዎችን የማሳየት እና እነሱን promote የማድረግ ስራ ላይ ትኩረት የሚያደርግ ነው። ሁለተኛ ደግሞ በዓለም አቀፍ ደረጃ ተጨማሪና አዳዲስ የፋይናንስ አቅሞች እንዲመጡ ማድረግ ላይ ትኩረት አድርጎ የሚመክር ጉባኤ ነው። So ይሄ ጉባኤ ከ content አኳያ የሚመራበት concept note ኦች ራሱን የቻለ ዝርዝር ነገር ተዘጋጅቶለታል።
ኢትዮጵያ በጉባኤው እንደ ተሳታፊና አዘጋጅ ሀገር የአየር ንብረት ለውጥ ተጽዕኖን ለመከላከል በአረንጓዴ አሻራ፣ በታዳሽ ኃይል አጠቃቀምና በሌሎችም ዘርፎች በሰራቻቸው ሕዝብን ያሳተፉ ተግባራት ያስመዘገበቻቸውን ውጤቶች በተጨባጭ ታሳያለች።
የኢትዮጵያ የራሷ ትልቅ pavilion ይኖራታል። በ pavilion አማካይነት ምንድናቸው በተጨባጭ የተሰሩ ያሉት ስራዎች የሚለውን የምታሳይበት ኤግዚቢሽኖች አሉ። እዛ ላይ የተሟላ መረጃዎች በተለያዩ መንገድ ለሚመጡት ታዳሚዎች የምናደርስበት ሁኔታ አለ። በሁለተኛ ደረጃ በ side event ደረጃ የኢትዮጵያን ወሳኝ የሚባሉ initiative ኦችን እና ተጨባጭ እየወሰደቻቸው ያሉ እርምጃዎችን ደግሞ ከተለያዩ አካላት ጋር ምክክሮችና ውይይቶችን በማድረግ ኢትዮጵያ በተጨባጭ ምንድን ነው እየወሰደች ያለችው የሚለውን የምናሳይበት ሁኔታ ይሆናል።
ጉባኤው በዋናነት አፍሪካውያንን የሚጠቅም የመፍትሄ አካልና ወደ መሪነት መድረክም ከፍ የሚያደርግ መሰረታዊ ለውጦችን የሚያመጣ ነው።
የ45 ሀገራት መሪዎችና ከ25 ሺህ በላይ ተሳታፊዎች በጉባኤው ይገኙበታል ተብሎ የሚጠበቅ ሲሆን፣ ጉባኤው ሲጠናቀቅ አፍሪካውያን በአየር ንብረት ለውጥ ዙሪያ በመስማማት የጋራ አቋምን ያወጣሉ። መረጃው የባልደረባችን መራኦል ከድር ነው።